ሃሌሉያ! ለዚህ ነው ሳትሞሉ ኃይል ሳትቀበሉ እንዳትወጡ የተባለው።
ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ይጠቀማል ብዬ ነው የማስበው።
ፕሮቴስታንት ውስጥ በጣም የሚስብ ነገር ነው ያለው።
ውሸት።
ሰላም ጤና ይስጥልን ውድ የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? እንዴት ከርማችኋል? ሰሞኑን እንግዲህ ጠፋ ብለን ነበረ። ዛሬ ተመልሰን ተገናኝተናል።
አዎ እንግዲህ በአንዳንድ ምክንያቶች እና ባለመመቻቸት ሰሞኑ ቪዲዮ መስራት አልቻልንም ነበር። ዛሬ እንግዲህ ተመልሰናል። ከወዲሁ ይህን ቪዲዮ like በማድረግ እንድትጀምሩት እናሳስባችኋለን። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ እንሁን። ቀጥታ ወደ መጀመሪያ ቪዲዮ እናልፋለን።
ዲቫሪባላባዱቫ ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፖራ። ይኸውላችሁ እግዚአብሔርን አውቀዋለሁና የእግዚአብሔር ልጅ መሆን ይለያያል አይደለም? እግዚአብሔርን እኮ ብዙ ሰዎች ያውቁታል። የእግዚአብሔር ልጆች መሆናችን ነው የኛ ልዩነት። ኢየሱስን ብዙዎች ያውቁታል። ኢየሱስ ላይ መደረባቸው ነው ከኛ ልዩነቱ። መንፈስ ቅዱስንም ያውቁታል። እነሱ በእውቀት እኛ ግን በተግባር። ሃሌሉያ! ለዚህ ነው ሳትሞሉ ኃይል ሳትቀበሉ እንዳትወጡ የተባለው። ልዩነት ፈጣሪው መንፈስ ቅዱስ ስለሆነ ነው። እንዲህ ባይሆንማ ያ የምንወደው አዕማድ የተባለው ጴጥሮስ ክዶ ነበር እኮ፣ ወድቆ ነበር እኮ፣ ገሸሽ ብሎ ነበር እኮ። በ3000 መካከል ቆሞ ኢየሱስ ጌታ ነው ያለው እኮ ኢየሱስን ስላወቀው እንዳይመስል አውቆማ ክዶታል። መንፈስ ቅዱስን ሲሞላ ግን ኃይል መጣ። አየህ፣ ፍርሃት ተገሰሰለት። አየህ፣ ለዚህ ነው ኃይል ተቀብለ ወጥተህ የምታርሰው፣ ኃይል ተቀብለ ወጥተህ የምትናገረው። ያለበለዚያ ነገሩ አይሆንም።
እንግዲህ የወንዶች ጉዳይ ቁጥር 3 ቀጥሏል።
Acting ኡ ምናምን ነገር እንትን ሲል ሁላ ትወና ነው የሚመስለው።
አሁን እንግዲህ ደግሞ ፓስተር ሆኖ ሸዋፈራሁ ደሳለኝ ብቅ ብሏል። በዛ ላይ ደግሞ በብዛት ኦርቶዶክሳዊነት ላይ ያነጣጠሩ አይነት ንግግሮችን በስፋት ይናገራል።
አዎ፣ ሲጀመር ለመታወቅ ሲሉ ከሱ ነው የሚጀምሩት።
መጀመሪያ ኦርቶዶክስን መሳደብ አለብህ social media ላይ ከመምጣት በፊት።
ያለበለዚያ አትወጣማ፣ ሰውም አይወድህም። እነሱ
ሰውም አያይም፣ ተከታይ የማይኖርም። ፓስተር መባል ዝም ብሎ ለስም ይሆናል።
እኛ በተግባር አሉ መንፈስ ቅዱስም ማለት ነው። የእነሱን በተግባር የሚያንደባልለው ነው።
እንግዲህ ካራቴ ማሳየት ነው እንግዲህ ኢየሱስ ክርስቶስን በተግባር መስበክ ማለት ለእነሱ።
ለማንኛውም ማስተዋሉን ይስጣችሁ እንላለን። እስኪ እንቀጥል።
ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ይጠቀማል ብዬ ነው የማስበው። ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ይጠቀማል ብዬ ነው የማስበው።
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ ይጠቀም ብዬ ነው የማስበው። Purpose ኡ ለምን እንደተሰራ ኢየሱስ ክርስቶስ ያውቃል።
እኔ ይጠቀማል ብዬ ነው የማስበው።
ወደ ምድር መጥቶ እኛ እንዲያድነን ከሆነ ለምን social media ይጠቀማል?
Content እሺ ይጠቀማል ብንል እንኳን ማለት ነው content ቢለቅ እንኳን አዩትም። አብዛኛው ሰው ያው
괜찮아. 괜찮아요. 괜찮아요.
አጠፋው። ቲክቶክ account ኡን አጠፋው።
ቢያጠፋው ነው የሚሻለው።
በእውነት አዎ፣ እኚህን ከሚያይ ኧረ አጠፋው እንጂ
አዎ። አይደለም
ስለምንድን የሚያወሩት content አያዩትም።
ኳስ ያህል ሊሉ እኮ ነው ቀስ ብለው።
ኧረ በኢየሱስ ክርስቶስ
ወዴት እየሄድን ነው ሰዎች?
የሚያወሩትን ነገር ራሱ አያውቁም።
ማርያምን
እኒህ ሰዎች ናቸው እንግዲህ መንፈስ ቅዱስ
እኛ ራሱ እናጥፋው እንዴ ቲክቶካችንን እናጥፋው። የምንሰማው ነገር
እኔ እኮ የኔ ስልክ ብቻ ነው ጀዝባ ጀዝባውን የመረጠ የሚያመጣልኝ ነበር።
በነገራችን ላይ እኔም እንደዛ ይመስለኝ ነበረ። እንደዚህ ተከታታይ ሲመጣ ምናምን አውቆ ምናምን ነገር እየሰገጡ ይሆን እንዴ ምናምን ነገር ብዬ
ኧረ በጣም ይደብራል። አምርሮ ሰው እንዴት ቁጭ ብሎ ኢየሱስ ክርስቶስ social media ቢኖር ይጠቀማል አይጠቀምም ይላል። በ serious
ደግሞ አይታይለትም።
ቢመጣ ራሱ አይታይለትም።
ይቅር በለኝ ማርያምን ለመናገርም ይከብዳል። እዛ ጋር እየተመጣ የሚወራው ነገር ብቻ
ደግሞ ህጻናቶች ናቸው በዛ ላይ።
አዎ፣ ወጣት ማስተዋል የሚችሉ ምናምን ብለን የምናስባቸው ልጆች
እንደዚህ እና የሚያወሩት ወሬ ጠፍቶባቸው ነው። በዛ ላይ record አድርገው የሚለቁት።
እሱ እኮ ነው የሚገርመኝ። ሰው ምን ይለኛል ጓደኛ አላችኋ?
ይህ ሁሉ ጀዝባ እንዴት አንድ ላይ ጓደኛ የሚሆኑት ተሰብስበው ነው መሰለኝ።
አንድ እንኳን እረፉ ተው ያሰድበናል የሚል ሰው የለም እንደ መሀል ላይ።
ይህ ሁሉ ሰው እንዴት ትንሽ በሰል ያለ እንኳን አምስት ስድስት ይበልጣሉ እንግዲህ ተሰብስበው debate የሚያደርጉት።
ኧረ በጣም ከባድ ነው።
ብቻ ለማንኛውም ማስተዋሉን ይስጣቸው እንላለን። ወደ ቀጣይ ቪዲዮ እንሂድ እስኪ።
ኢየሱስ ጌታ ነው።
እኔ እኮ ከግቢ ወጡ ነው።
አይ ማርያም ለመሳቅም አይመችም።
አንዳንዴ ይከብዳል። አዎ፣ የሚቀልዱበት ነገር
ምንድን ነው አሁን ይሄ?
እኔ ግራ ገባኝ። እኔ
Content create እያደረጉ ነው።
Create እያደረጉ ነው እንግዲህ በእነሱ ቤት። እኔ ከረባቷ በዛ ላይ ከሰዓት ላይ ነው የነቀሉት አለ።
በጣም viral ይወጣሉ እኮ እነሱ።
ከረባቱ ከእጅ ሰዓት ላይ የተነቀለች ነው።
የሰዓት ሁላ ሳይረዝም አይቀርም።
እንዴ በዛ ላይ ሶስቱ
ከጴንጤ ሰርግ ላይ ዞር ብለው እስኪ አንድ ቪዲዮ እንቅረጽ ብለው።
እስቲ ወደ ቀጣይ ቪዲዮ እንሂድ።
ስማ ስማ፣ አጋዥ አጣዋልክ፣ ረዳት አጣዋልክ። ቆይ እንዴት እንዳሰብከው ሁሉም ህመም አለው ቤት ተደብቆ ማታ ማታ የሚያከው። በላት አለቃቅስ አምልጥ እንደምንም። ከሀብታም ጋር መዋል በላም እንደ መጉረስ አያስተማምንም። ወደኋላ መቅረት ቅስም እንደሚሰብር ሞራል እንደሚቀጭ ከኔ አትማርም? በል ተነስ እንዳታወላዳ ስኬትን ላይ ገግም። ገፊህን አትጠብቅ፣ ጀግና ብቻውን ነው፣ ገፊ አይፈልግም። አንዳንዴ ማመስግን፣ ሁሌ ሮሮ አትልቀም። ልብህን ያዛርገ ጭንቅህን ተጠቀም። እኔ ልደፋልህ እም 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 እያሉ አሳደጉ። አሁን እንደዛ የለም። የአሁን ጎረቤትህ መውደቅህ ነው ሰርጉ። በይ ተነሽ፣ አይዞኝ ባይ የለሽም። ተኝተሽ ብታለቅሽ ማንም አይሰማሽም። ተነሽና አራግፊ፣ ቡን ቡና አድርጊ የችጋር አቧራ። እኔን ሚልሽ ሁሉ አንቺን ልሁን ይላል ዝናሽ ሲያበራ። ኧረ ተነሽ ተነሽ።
እንግዲህ ኮሜዲያን ያሲኖ ለእኛ ለወጣቶች የሚሆን በጣም ቁም ነገርን ያዘለ መልእክትን ያስተላለፈልን።
በጣም ሌላ level ላይ ደርሷል እንትኑ ምናምን።
ግጥሞቹ በጣም ስሜት ናቸው።
በጣም ትልቅ መልእክት ያለው ነው። ደግሞ ዝም ብሎ እንዲያው የመጣለትን አይደለም የሚያወራው፣ በጣም መልእክት ያለው ነገር ነውና
ከትወናው ከምኑ ጋር በጣም የሚሄድ ነው።
በጣም ጽሁፍ ራሱ በጣም ይጽፋል፣ የምር ይችላል።
ትልቅ መልእክት አለው። በዛ ላይ ደግሞ ለእኛ ለወጣቶችም።
አዎ፣ ትወናውም የሌለ ነው ሆኖ ነው የሚሰራው።
በእውነት እስቲ ወደ ቀጣይ ቪዲዮ እንለፍ።
ፍቅረኛ አለሽ እንዴ?
አዎ ፍቅረኛ አለኝ፣ ግን እዚህ አይደለም። ግን ይመጣል፣ ነግሮኛል እንደሚመጣ። በጣም ነው የሚወደኝ። በጣም ነው ከኔ በላይ ነው የሚወደኝ። ቀድሞ የሚወደደኝ እሱ ነው። አሁን ያለው ሩቅ ሀገር ነው። ለእኔ ቤት እየሰራልኝ ነው። ሲወስደኝ ሲመጣ ምኖርበትን ቤት ሊሰራልኝ ሄዷል።
Okay።
ግን ይመጣል፣ ይወስደኛል። ይሄ ፍቅረኛዬ ቃሉን የማያጥፍ ነው፣ እንደ ሌሎቹ አይደለም እና ኢየሱስ ይባላል።
ኧረ ጉዴ!
እንዴት እንዴት ወወልድ
ኧረ በስላሴ! እንዴት ያላመኑ ይወርሳሉ መንግስት።
ስነ ስርዓታችሁን ያዙ። የጠገባችሁ ጴንጤዎች፣ የጌታ ምሕረት የተለማመዳችሁ።
እኛ ምንም አንልም። ስነ ስርዓታችሁን ያዙ።
በጣም በጣም እኔ እኮ ምን አይነት ፍቅረኛ ነው እያወራች ያለችው ምናምን ብዬ እኔ በጣም
የጠገባችሁ ጴንጤዎች እዛ አይደለም ቤት ሊሰራልኝ ሂዷል ምናምን ስትል በጣም ሌላ ሰው ይመስላል። እና እኔ normal ስለ ሰው እያወራች ነው።
ኧረ አትቀልዱ።
እና በዚህ ልክ መውረድ አይጠበቅብንም social media ላይ ለመፈመስ ማለት ነው።
በጣም ማለት ሌላ ነገር እኮ አይደለም። ምንም እንትኗ intention ኗ ምናምን view ለማየት ነው። ስለምን እያወራች ነው ምናምን ምናምን ተብሎ attract ለማድረግ ነው።
Attract ለማድረግ ነው፣ Engage ለማድረግ ነው ቪዲዮ።
ይሄ ሁሉ ደረጃ ሄደችው ማለት ነው ከክርስቶስ ጋር። ይህ ሰፈር ጓደኛዋ መሰላት እንዴ?
ብቻ ማስተዋሉን ይስጣት ነው የምንለው። ሌላ እኛ ምንም የምንለው ነገር የለም። ብቻ እስቲ ወደ ቀጣይ ቪዲዮ እንሂድ።
ኢየሱስ ሰማይን ምድርን ያንቀጠቀጠ ስም ነው። ይሄ ስም አጋንንትን የቀጠቀጠ ስም ነው። ይሄ ስም አለቱን፣ ተራራውን፣ ኮረብታውን ያቀለጠ ስም ነው። ይሄ ስም ለዕውራን ብርሃን ነው፣ ለአንካሶች እግር ነው፣ ለሚያለቅሱ እንባቸው ለሚፈስ መሐረብ ነው፣ ለተሰበሩ ምርኩዝ ነው፣ ወንዝ ለሚሻገሩ መርከብ ነው፣ ለሚሰደዱ ስንቅ ነው። ዘላለማዊ ስም ነው። ስሙ ሕይወት ነው፣ መድኃኒት ነው። ይሄ ስም ትናንት ፈዋሽ ነበር፣ ዛሬም ይፈውሳል፣ ለዘላለም ሲፈውስ ይኖራል። ብሉኝ ጠጡኝ ብሎ ራሱን ቀርቶ ያጠጣ፣ ራሱን ቆርሶ ያጎረሰ፣ ራሱ ግብዣ ራሱ ጋባዥ ሆኖ የቀረበውን እግዚአብሔር እንዴት አናምነውም ወገኖቻችን?
እውነት ቃሎት ያሰማልን ለመምህራችን እጅግ በጣም ድንቅ ትምህርት ነው ያስተላለፉልን በዚህ በአጭር ደቂቃ ውስጥ።
አዎ እንግዲህ በዚህ ልክ እንግዲህ ኢየሱስ ክርስቶስን የሚያስተምሩን አባቶች ስላሉን እናመሰግናለን ፈጣሪንም። እንግዲህ ከዚህ ባለፉት ቪዲዮዎች እያሳየን ነበር ምን እንደሚሉ ሁላ ኢየሱስ ክርስቶስን ኦርቶዶክስ ቤተክርስቲያን አታውቅም የሚሉ ሰዎች፣ so በዚህ ልክ ደግሞ ሊቃውንቶቻችንና አባቶቻችን ስለ ኢየሱስ ክርስቶስ ሲያስተምሩ መስማት ለራሱ በእውነት መታደል ነው።
አዎ፣ እንግዲህ ስለ ክርስቶስን ማወቅና ስለ ክርስቶስ ማስተማር በእሱ ስም መቀለድ አይደለም። እንደዚህ እንዳለፈው ቪዲዮ አሁን እንዳያችሁት መቀለድ አይደለም። በዚህ ስም በጣም ብዙ ታምራት ተደርጓል። ለዚህ ስም በጣም ብዙ መስዋዕትነት ተከፍሏል። ሐዋርያቱ ብዙ ነገር ሆነዋል እና ዝም ብለን እንደመጣልን የምንቀልድበት ስም አይደለም እና ሁላችንም ጥንቃቄ ልናደርግ ይገባል።
አዎ፣ እንግዲህ ለሁላችንም ማስተዋሉን ይስጠን እንላለን።
አዎ፣ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁን በእውነት እጅግ በጣም አድርገን እናመሰግናለን።
አዎ፣ የዩቲዩብ ቻናላችንን subscribe ያላደረጋችሁ፣ እስከዚህ ድረስ ቪዲዮን ያያችሁ ሰዎች subscribe በማድረግ ተባበሩን። ሀሳብ አስተያየት ካላችሁ በ comment መስጫው ቦታ ላይ ያስቀምጡልን። እያየን የምንመልስ ይሆናል። ይህንን ቪዲዮም like ያላረጋችሁ like አድርጉልን።
ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ
ቸር እንሰንብት።